የ15ኛው ጁዝ የመጨረሻው ግማሽ 18ኛ ሱረቱ አልካህፍ በመካ የወረደች ናት። አያቶቿ 110 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا.
በውስጡ ምንም ጥመት ያላደረገበትን መጽሐፍ ቁርአንን አላህ በራሱ በባሪያው በነቢዩ መሐመድ ላይ ያወረደው ያ አላህ ምስጋና ይገባው።
قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا.
ቁርአኑም ከሁሉም ስህተት የራቀ ቀጥተኛ ሲሆን ለከሃዲያን በጀሃነም ከእርሱ ከአላህ ዘንድ የሆነ ጥብቅ ቅጣት እንደሚገጥማቸው የሚያስጠነቅቅና እነዚያ መልካም ስራዎችን የሰሩትን ለእነርሱ በገነት መልካም ምንዳ እንዳላቸው አማኞችን የሚያበስር ነው።
ماكثين فيه أبدا.
አማኞችን በገነት በውስጡ ዘወትር የሚቆዩበት መልካም ስፍራ ነው።
وينذر الذين قالوا اتخذ الله ولدا.
አላህ በቁርአኑ እነዚያ አላህ ልጅን ይዟል ወልዷል ያሉትን ሙሽሪኮች ስህተት ላይ መሆናቸውንና ቅጣትም እንደሚጠብቃቸው ያስጠነቅቅበታል።
ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا.
አላህ ወልዷል ተወልዷል የሚሉት በዚህ ዙሪያ ለእነርሱም ሆነ ለአባቶቻቸው ከእውነተኛ እውቀት ምንም የላቸውም። አላህ ወለደ ተወለደ በማለት ከአፎቻቸው የሚወጣው ንግግር ወንጀልነቱ በጣም ተለቀ። በእርግጥ የሚናገሩት ውሸት ነው እንጂ ሌላ አይደለም።
فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا.
አንተ ነቢይ ሆይ፣ ከሃዲያን በዚህ በአላህ ንግግር በቁርአን ባለማመናቸው ለክህደት ባላቸው ጽኑ አቋማቸው በጣም በማዘን ነፍስህን ልታጠፋ ተቃርበሃል።
إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا.
እኛ አላህ የትኞቹ ስራቸው ይበልጥ ያማረ እንደሆነ ለመፈተን በምድር ላይ ፍጥረታትን ለነዋሪዎቿ መጠቃቀሚያ ጌጥ አደረግን።
وإنا لجاعلون ما عليها صعيدا جرزا.
እኛም አላህ ወደፊት በምድር በላዩ ላይ ያለውን ግንባታ በማስወገድ ባዶ ምልጥ አፈር አድራጊዎች ነን።
أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا.
አንተ ነቢይ ሆይ፣ የዋሻው ተጓዳኞችና ስማቸው የተከተበበት ሰሌዳ ከፍጥረታት ተአምራቶቻችን የበለጠ አስገራሚ ነው ብለህ ገመትክን?
إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا.
አንተ ነቢይ ሆይ፣ ወጣቶቹ ባዕድ አምልኮ በመራቅ ከህዝቦቻቸው ተነጥለው ወደ ዋሻው በተጠጉ ጊዜ ጌታችን አላህ ሆይ፣ ካንተ ዘንድ የሆነውን እዝነትህን ጽናታችንን ስጠን፣ ወደ ቀጥተኛው መንገድ የተመራ እንድንሆን የወጣንበትን ጉዳያችንን አግራልን ይሉ እንደነበረ ለህዝቦች አውሳ።
فضربنا على آذانهم في الكهف سنين عددا.
ወጣቶቹ ድምፅን እንዳይሰሙ ዋሻው ውስጥ ለብዙ ዓመታት ጭልጥ ያለ እንቅልፍ እንዲተኙ በጆሮአቸው ላይ ዘጋንባቸው።
ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا.
ከዚያም ወጣቶቹ በእንቅልፍ ምን ያህል ዘመን እንዳሳለፉ በቁጥር ለማወቅ ወይም በቅድመ ውሳኔያችን ብናውቀውም ተሟጋች ለሆኑት ለሁለቱ ጎራዎች ለማሳወቅ ቀሰቀስናቸው።
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.
አንተ ነቢይ ሆይ፣ እኛ ዜናቸውን በእውነት በአንተ ላይ እንተርክልሃለን። በእርግጥ እነርሱ ወጣቶቹ የአካባቢያቸውን ባዕድ አምልኮ በመካድ በጌታቸው አላህ ብቸኛ ተመላኪነት አመኑ። እኛም ወደ ሐቅ ምሪትን ጨመርንላቸው።
وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا.
ጣዖት አምልኮን በመተዋቸው የተወነጀሉት ወጣቶች በንጉሥ ፊት ቆመው ጌታችን የሰማያትና የምድር ጌታ አላህ ብቻ ነው፣ ከእርሱ ሌላ አምላክ ብለን ማንንም አንጠራም አናመልክም። ፍጡሩን አምላክ ብለን ከጠራንና ካመለክን ያኔ በእርግጥ ቅጥፈትን ተናግረናል ባሉ ጊዜ በልቦቻቸው ላይ እምነታቸውን አጸናን።
هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا.
ወጣቶችም እርስ በርስ በእነዚህ ህዝቦቻቸው ከእርሱ ከአላህ ሌላ የሚያመልኳቸው አማልክትን ያዙ። አማልክቶቻቸውም በእርግጥ መመለክ የሚገባቸው ከሆነ ለአምላክነታቸው በእነርሱ ላይ ለምን ግልጽ ማስረጃን አያመጡም? አላህ ሸሪክ አለው ብሎ በአላህ ላይ ከቀጣጠፈ የበለጠ ማን በዳይ አለ? ይባባሉ ነበር።
وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا.
ወጣቶችም እርስ በርስ እየተነጋገሩ ከአላህ ሌላ ከሚገዟቸው ጣዖታት ራሳችሁን ካገለላችሁ ወደ ዋሻው ተጠጉ፣ ጌታችሁም አላህ ከእዝነቱ ከጸጋው ያሰፋላችኋል። የተሰደዳችሁበትንም አላህን ብቻ የማምለክ ጉዳያችሁ ዓላማችሁ እንዲሳካ የሰላም፣ የመጠለያ፣ የምግብና የመጠጥ ቁርኝቱን ያገራላችኋል ይባባሉ ነበር።
وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه، ذلك من آيات الله، من يهد الله فهو المهتد ومن يضلل فلن تجد له وليا مرشدا.
ተመልካች ሆይ፣ ወጣቶቹ በዋሻው ውስጥ ለዓመታት ጭልጥ ያለ እንቅልፍ ውስጥ ሆነው ፀሐይ በምትወጣበት ጊዜ ከዋሻቸው መግቢያ ወደ ቀኝ ስታዘነብል፣ ፀሐይ በምትጠልቅበት ጊዜ ወደ ግራ ስትተዋቸው ታያለህ። እነርሱም በዋሻው ውስጥ ፀሐይ ሳይነካቸው በነፋሻ አየር በተዝናና ሁኔታ ውስጥ ናቸው። ይህም የአላህ ታምራት ሲሆን አላህ የመራው በእርግጥ እርሱ ወደ ቀጥተኛው መንገድ የተመራ ነው። በቅድመ ውሳኔ በአመፀኛነቱ አላህ ጽፎበት ያጠመመውን ለእርሱ ረዳት የሚሆን ወደ ሐቅ መሪ አታገኝለትም።
وتحسبهم أيقاظا وهم رقود ونقلبهم ذات اليمين وذات الشمال وكلبهم باسط ذراعيه بالوصيد لو اطلعت عليهم لوليت منهم فرارا ولملئت منهم رعبا.
ተመልካች ሆይ፣ የዋሻው ውስጥ ሰዎች አይናቸው ፈጦ ስታይ የነቁ አድርገህ ትገምታቸዋለህ። እነርሱ ግን ተኝተዋል። ገላቸውም እንዳይጎዳ ወደ ቀኝ ጎንና ወደ ግራ ጎን እናገላብጣቸዋለን። ውሻቸውም በዋሻቸው ደጃፍ ላይ ክንዶቹን ዘርግተዋል። የዋሻው ውስጥ ሰዎች እንቅልፋቸውን የተኙት አይናቸውን አፍጥጠው በመሆኑ ወደ እነርሱ ብታይ ከእነርሱ ትሸሽ ነበር። በእነርሱም በሁኔታቸው በፍርሃት ትሞላለህ።
وكذلك بعثناهم ليتساءلوا بينهم قال قائل منهم كم لبثتم قالوا لبثنا يوما أو بعض يوم قالوا ربكم أعلم بما لبثتم فابعثوا أحدكم بورقكم هذه إلى المدينة فلينظر أيها أزكى طعاما فليأتكم برزق منه وليتلطف ولا يشعرن بكم أحدا.
እንደዚሁም የዋሻው ውስጥ ሰዎችን በመካከላቸው እርስ በርስ እንዲጠያየቁ ከእንቅልፋቸው ቀሰቀስናቸው። ከእነርሱም ውስጥ ተናጋሪው በዋሻው ውስጥ ምን ያህል ጊዜ ቆያችሁ አለ። የተወሰኑትም በዋሻው ውስጥ አንድ ቀን ወይንም የቀንን ከፊል ቆየን አሉ። የተወሰኑትም በዋሻው ውስጥ የቆያችሁበት ጊዜ ጌታችሁ አላህ ከሁሉም በላይ አዋቂ ነው አሉ። አንዱም ተናጋሪ በዚህ ገንዘባችሁ ወደ ከተማ አንዳችሁን ላኩና የትኛው ምግብ ንጹሕ መሆኑን ይመልከት፣ ከእርሱም እርም ካልሆነው ከተመረጠው ንጹሕ ምግብ ከሲሳዩ ያምጣላችሁ። የተላከውም ሰው ሲሄድም ሆነ ሲመጣ ቀስ ይበል፣ ያላችሁበትንም ስፍራ አንድም ሰው እንዳያውቅባችሁ አላቸው።
إنهم إن يظهروا عليكم يرجموكم أو يعيدوكم في ملتهم ولن تفلحوا إذا أبدا.
ተናጋሪውም እነርሱ የከተማው ሰዎች ወደ እናንተ ካዩ በድንጋይ እስክትሞቱ ድረስ ይወግሯችኋል፣ ወይም በአላህ አምልኮ ማጋራት ወዳለበት የሃይማኖት ጎዳናቸው ይመልሳችኋል። ያኔም የባዕድ አምልኮ ሃይማኖት ውስጥ ከገባችሁ የገሃነም ስለሆናችሁ ምንጊዜም ቢሆን አትድኑም አላቸው።
وكذلك أعثرنا عليهم ليعلموا أن وعد الله حق وأن الساعة لا ريب فيها إذ يتنازعون بينهم أمرهم فقالوا ابنوا عليهم بنيانا ربهم أعلم بهم قال الذين غلبوا على أمرهم لنتخذن عليهم مسجدا.
ለዋሻው ውስጥ ሰዎች የትክክለኛው እምነትና የልዩ ጥበቃ ጸጋችንን እንዳጎናጸፍናቸው እንደዚሁም በወቅቱ ለነበሩት የከተማ ነዋሪዎች ሰው ከሞት ሲቀሰቀስ በነፍስ ብቻ ነው ወይንስ ከነፍስና በአካል ጭምር ነው በማለት በመካከላቸው የሚከራከሩበትን ጉዳይ ሐቁን ልናሳያቸው የአላህ ቀጠሮ ሐቅ መሆኑን በእርግጥም የዓለም ፍጻሜ የመጨረሻው ቀን ሰዓቲቱ ለመከሰቷ ምንም ጥርጥር እንደሌለበት እንዲያውቁ የዋሻው ውስጥን ሰዎች ለ300 ዓመታት ከሞት ያልተናነሰ እንቅልፍ ተኝተው በአካልም በነፍስም ሲነቁና ተመልሰው የመጨረሻ ሞታቸውን ሲሞቱ አዩ። የዋሻው ውስጥ ሰዎች መሞታቸው ከተረጋገጠ በኋላ የተወሰኑ የከተማ ሰዎች በዋሻው መግቢያ ላይ ግንብ ገንቡባቸው። ከዚያም በኋላ ምን እንደሚሆኑ ሁኔታቸውን ጌታቸው አላህ ከሁሉም በላይ አዋቂ ነው አሉ። እነዛም ውሳኔያቸውን ለማስፈጸም የበላይ የሆኑት የተወሰኑ የከተማ ነዋሪዎች በዋሻው በር ላይ መስጊድ እንገነባባቸዋለን አሉ።
سيقولون ثلاثة رابعهم كلبهم ويقولون خمسة سادسهم كلبهم رجما بالغيب ويقولون سبعة وثامنهم كلبهم قل ربي أعلم بعدتهم ما يعلمهم إلا قليل فلا تمار فيهم إلا مراء ظاهرا ولا تستفت فيهم منهم أحدا.
የዋሻው ውስጥ ሰዎች ብዛታቸው የተወሰኑ ሰዎች ሶስት ናቸው፣ አራተኛው ውሻቸው ነው ይላሉ። የተወሰኑትም ሰዎች አምስት ናቸው፣ ስድስተኛቸው ውሻቸው ነው ይላሉ። ይህ ሁሉ በርቀት የግምት ስንዘራ ነው። የተወሰኑትም ሰዎች ሰባት ናቸው፣ ስምንተኛቸው ውሻቸው ነው ይላሉ። አንተ ነቢይ ሆይ ለመጽሐፉ ባለቤቶች የዋሻው ውስጥ ሰዎች ብዛታቸውን ጌታዬ አላህ ከሁሉም በላይ አዋቂ ነው፣ ከሰዎችም ጥቂቶች በስተቀረ አያውቁትም በላቸው። የዋሻው ውስጥ ሰዎችን ታሪክ የላይ ላዩን ክርክር በስተቀረ በጥልቀት አትከራከር። ከእነርሱም ከመጽሐፉ ባለቤቶች ውስጥ አንዱንም ቢሆን ትንታኔውን አትጠይቅ።
ولا تقولن لشيء إني فاعل ذلك غدا
ማንኛውም ጉዳይ ያንን ነገር ነገ አድራጊ ነኝ ፈጽሞ አትበል።
إلا أن يشاء الله واذكر ربك إذا نسيت وقل عسى أن يهديني ربي لأقرب من هذا رشدا.
ነገር ግን ወደፊት ለምትሰራው ስራ አላህ ፈቃደኛ ከሆነ በል። በረሳህም ጊዜ ጌታህን አላህ አስታውሰው። ጌታዬም አላህ ነቢይነቴን እንዳረጋግጥላችሁ ምናልባት ከዚህ ከጠየቃችሁኝ የዋሻ ውስጥ ሰዎች ታሪክ መረጃ ይበልጥ ወደ ሐቅ የቀረበን መረጃ ይመራኝ ይሆናል በላቸው።
كهفهم 300 سنين وازدادوا 9.
የዋሻው ውስጥ ሰዎች በዋሻው ውስጥ 300 ዓመታትን ቆዩ፣ 9 ዓመቶችንም ጨመሩ።
قل الله أعلم بما لبثوا له غيب السماوات والأرض أبصر به وأسمع ما لهم من دونه من ولي ولا يشرك في حكمه أحدا.
አንተ ነቢይ ሆይ በዋሻው ውስጥ የቆዩበትን ጊዜ አላህ ከሁሉም በላይ አዋቂ ነው በል። ለእርሱ ለአላህ በሰማያትና በምድር ድብቅ የሆኑ ክስተቶችን የማወቅ ችሎታ አለው። አላህ ፍጥረታቶችንና ክስተቶችን በማወቁ ምንኛ ኃያል ሁሉንም ተመልካች ነው። ምንኛስ ኃያል ሁሉንም አድማጭ ነው። ለከሃዲያን ከእርሱ ከአላህ በስተቀረ ምንም ረዳት የላቸውም። በፍርዱ አሰጣጥ ላይ አንድም ፍጡር አይሻረከው።
واتل ما أوحي إليك من كتاب ربك لا مبدل لكلماته ولن تجد من دونه ملتحدا.
አንተ ነቢይ ሆይ ከጌታህ መጽሐፍ ቁርአን ወደ አንተ የሚወርደውን አንብብ። ለአላህ ለንግግሩ ምንም ምትክ የለውም። ከእርሱም ከአላህ ሌላ መጠጊያ ጠባቂ አታገኝም።
واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا.
አንተ ነቢይ ሆይ የአላህ ፊቱን ውዴታውን ፍለጋ እነዚያ በማለዳና በምሽት ጌታቸውን አላህ ብቻ ከሚለምኑት ድሃ ከሆኑ ታማኞች ጋር ነፍስህን አስታገስ። የምድረ ዓለም ጌጥን ፈላጊ ሆነ ሀብታሞችን ነጥለህ በማሰባሰብ ከነርሱ ከድሃ አማኞች ዓይንህን ትኩረትህን አታረቅ። እኛን አላህ ከማስታወስ ልቡን ያዘናጋነውን ስሜቱን በመከተል ሁኔታ ሁሉ የአላህን ትእዛዝ በማጉደል ላይ የነበረውን ዝንጉ ሰው አትታዘዝ።
وقل الحق من ربكم فمن شاء فليؤمن ومن شاء فليكفر إنا أعتدنا للظالمين نارا أحاط بهم سرادقها وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا.
አንተ ነቢይ ሆይ፣ ለዝንጉዎች ይህ እስላማዊ ጥሪ ከጌታችሁ አላህ የሆነ ሐቅ ነው። የፈለገም ይመን የፈለገም ይካድ ሁሉም የሥራውን ውጤት ያገኛል በላቸው። እኛ ከሃዲ ለሆኑት በዳዮች አጥሯ የከበባት መውጫ የሌላት የገሃነም እሳት አዘጋጀንላቸው። የገሃነም ሰዎች ጥማቸውን ለማርካት የውሃ እርዳታ በሚጠይቁበት ጊዜ እንደ ዘይት ድፍድፍ በሆነ ፊትን በሚጠብስ ውሃ ይረዳሉ። የገሃነም ሰዎች መጠጣቸው ምንኛ ከፋ፣ መስፈሪያቸውስ ምንኛ ሰፋሪውን አስከፋች።
إن الذين آمنوا وعملوا الصالحات إنا لا نضيع أجر من أحسن عملا.
በእርግጥ እነዚያ በአላህ ብቸኛ ተመላኪነትና በነቢዩ መሐመድ ነቢይነት ያመኑና መልካምንም የሰሩ ገነትን የሚያህል ትልቅ ምንዳ አላቸው። እኛ ስራውን ያሳመረ ሰው ምንዳውን አናጠፋበትም።
أولئك لهم جنات عدن تجري من تحتهم الأنهار يحلون فيها من أساور من ذهب ويلبسون ثيابا خضرا من سندس واستبرق متكئين فيها على الأرائك نعم الثواب وحسنت مرتفقا.
ለእነዚያ ላመኑት ከስሮቻቸው ወንዞች የሚፈሱባቸው ዘውታሪ የሆኑ ገነቶች አለላቸው። በገነቷም በውስጧ ከወርቅ በሆነ አምባር ያጌጣሉ። ከቀጭን ሐርና ከወፍራም ሐር የተሰሩ አረንጓዴ ልብሶችንም ይለብሳሉ። በአጎበርና በመጋረጃ ባጌጠች ተወዛዋዥ አልጋ ላይ ይደገፋሉ። የገነት ሰዎች ምንዳቸውና የመስፈሪያቸውም የገነት መስተንግዶ ምንኛ አማረ።
واضرب لهم مثلا الرجلين جعلنا لأحدهما جنتين من أعناب وحففناهما بنخل وجعلنا بينهما زرعا.
አንተ ነቢይ ሆይ፣ ለሕዝቦችህ ይህን ምሳሌ ስጣቸው። አማኝና ከሃዲ ከሆኑ ከሁለት ሰዎች ለአንደኛው ለከሃዲው ከወይን የሆኑ ሁለት እርሻዎችን አደረግንለት። ሁለቱንም እርሻዎች በዘንባባ ከበብንለት፣ በመካከላቸውም አዝመራን አደረግን።
كلتا الجنتين آتت أكلها ولم تظلم منه شيئا وفجرنا خلالهما نهرا.
እነዚህም ሁለት እርሻዎች ምርታቸውን በደንብ ሰጡ፣ ከአዝመራውም ምንም አላጎደሉም። በመካከላቸውም ወንዝ አፈሰሰ።
وكان له ثمر فقال لصاحبه وهو يحاوره أنا أكثر منك مالا وأعز نفرا.
ይህ ሌላ ብዙ ሀብት ያለው ከሃዲ ላማኙ ጓደኛው ሲያወያየው በጉራ ተወጥሮ እኔ ካንተ የበዛ ገንዘብና የተከበረ ጎሳ አለኝ አለው።
ودخل جنته وهو ظالم لنفسه قال ما أظن أن تبيد هذه أبدا.
ይህም ከሃዲ በአላህ ብቸኛ ተመላኪነት በመካድ ራሱን በዳይ ሆኖ እርሻ ውስጥ በመግባት በመኩራራት ይህቺ እርሻ ምን ጊዜም ትከስማለች ብዬ አልገምትም አለ።
وما أظن الساعة قائمة ولئن رددت إلى ربي لأجدن خيرا منها منقلبا.
ይህም ሙሽሪክ የዓለም ፍጻሜ ሰዓቷ ተከሳች ናት ብዬ አልገምትም እያለ በጉራም ተወጥሮ እንደሚባለው ከሞት በኋላ ተቀስቅሼ ወደ ጌታዬ አላህ ብመለስም እንኳን በገነት ከእርሷ ከምድረ ዓለም እርሻ የተሻለ መመለሻ በእርግጥ አገኛለሁ አለ።
قال له صاحبه وهو يحاوره أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا.
አማኙም በአምልኮ ከአላህ ላይ ለሚያጋራው ጓደኛው የሚያወያየው ሆኖ ሳለ ከዚያ ከአፈር ከዚያም በወላጆችህ የዘር ፍሬ ውስጥ ከፍትወት ጠብታ ከዚያም ወንድ አድርጎ በፈጠረህ ጌታ አላህ ትክዳለህን አለው።
لكن هو الله ربي ولا أشرك بربي أحدا.
አማኙም በአምልኮ በአላህ ላይ ለሚያጋራው ጓደኛው ነገር ግን ጌታዬ ብቸኛ ተመላኪው አላህ ነው፣ በጌታዬም አላህ በአምልኮ ማንንም አላጋራም አለው።
ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله إن ترني أنا أقل منك مالا وولدا.
አማኙም በአምልኮ በአላህ ላይ ለሚያጋራው ጓደኛው እኔን ከአንተ በገንዘብ ሆነ በልጅ ያነስኩ ሆኜ ብታየኝም ከምትኩራራ እርሻህ ውስጥ በምትገባበት ጊዜ የእርሻዬ ማማር አላህ ፈቅዶ ነው፣ ከአላህ ዘንድ በስተቀረ ኃይልም የለም ብትል ይሻል ነበር አለው።
فعسى ربي أن يؤتيني خيرا من جنتك ويرسل عليها حسبانا من السماء فتصبح صعيدا زلقا.
በድጋሚ አማኙ በአምልኮ በአላህ ላይ ለሚያጋራው ጓደኛው ጌታዬ አላህ ከአንተ ከእርሻ የተሻለ ሊሰጠኝ እንደሚችል ተስፋ አደርጋለሁ። የአንተ እርሻ ላይ ግን አላህ ከሰማይ መቅሰፍት ልኮባት እርሻ የሚያዳልጥ ምልጥ መሬት ልትሆን ትችላለች አለው።
أو يصبح ماؤها غورا فلن تستطيع له طلبا.
ወይንም እርሻህን የምታጠጣው ውሃ ወደ ምድር የሰረገ ሆኖ ውሃውን ድጋሚ ማግኘት ፈጽሞ አትችልም አለው።
وأحيط بثمره فأصبح يقلب كفيه على ما أنفق فيها وهي خاوية على عروشها ويقول يا ليتني لم أشرك بربي أحدا.
የከሃዲው እርሻ ምርቱ ወደመ። ወጪ ያወጣበት እርሻው በወደቁ ዳሶች ላይ ተደፍቶ ከጥቅም ውጪ ሆኖ ሲያይ በመጸጸት እጁን እያጣፋ በጌታዬ አላህ አምልኮ አንድንም ፍጡር ባላጋራሁስ በምን እድሌ ይል ጀመር።
ولم تكن له فئة ينصرونه من دون الله وما كان منتصرا.
ከሃዲው በደረሰበት አደጋ ከአላህ ሌላ የሚመካባቸው የነበሩ አማልክት ወገኖች ለእርሱ የሚረዱት አልነበሩም። በራሱም ሆነ በሌሎች የሚረዳ አልነበረም። አላህ የጣለው ማንም አያነሳውምና።
هنالك الولاية لله الحق هو خير ثوابا وخير عقبا.
በዚህ አይነት አደጋ ጊዜ ጠባቂነቱ ለእውነተኛው ለአላህ ብቻ ነው የሚሆነው። እርሱም አላህ ከሁሉም የተሻለ ምንዳ ሰጪና ከሁሉም የበለጠ ቀጪ ነው።
واضرب لهم مثل الحياة الدنيا كماء إن أنزلناه من السماء فاختلط به نبات الأرض فأصبح هشيما تذروه الرياح وكان الله على كل شيء مقتدرا.
አንተ ነቢይ ሆይ ለሕዝቦችህ ምሳሌ ስጣቸው። የምድር ዓለም ሕይወት ማለት ውሃን ከሰማይ አውርደን የምድር እጽዋት በየአይነቱ በቅሎ እጅብ ብሎ ተቀላቅሎ ተውቦ ሳለ ከተወሰነ ጊዜ በኋላ የደረቀ ሆኖ ንፋስ በየአቅጣጫው የሚበትነው አይነት ቢጤ ነው። አላህም በሁሉም ነገር ላይ የፈለገውን ማድረግ የሚችል ነውና።
المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا.
ገንዘብና ልጆች የምድር ዓለም ሕይወት ጌጦች ናቸው። የተቀሩት አላህን መገዛትና ማወደስ የመሳሰሉ መልካም ስራዎች ጌታ አላህ ዘንድ የተሻለ ምንዳ የሚያስገኙና የተሻለ ተስፋ ሰጪ ናቸው።
ويوم نسير الجبال وترى الأرض بارزة وحشرناهم فلم نغادر منهم أحدا.
አንተ ነቢይ ሆይ የዓለም ፍጻሜ ሲደርስ ተራሮችን ከስራቸው ነቅለን በምናቦናቸው ቀን ምድር ገላጣ ሆና ታያታለህ። ሙታንንም የሰው ዘር በጠቅላላ ቀስቅሰን እንሰበስባቸዋለን። ከእነርሱም አንዱንም አንተውም። ይህንንም የወደፊት ክስተት ለሕዝቦች አውሳ።
وعرضوا على ربك صفا لقد جئتمونا كما خلقناكم أول مرة بل زعمتم أن لن نجعل لكم موعدا.
ሙታን ከሞት ተቀስቅሰው ጌታ አላህ ዘንድ በረድፍ ተሰልፈው ይቀርባሉ። በመጀመሪያ ጊዜ ራቆታቸውን ያልተገረዛችሁ ሆናችሁ እንደፈጠርናችሁ በእርግጥ መጣችሁ። እንዲያውም ከሃዲ የሆናችሁ በምድር ዓለም ይህንን የሞቶ መቀስቀስ ቀጠሮ እንደማናደርግላችሁ ትሰብኩ ነበር ይባላሉ።
ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا.
የሰው ልጆች በምድር ዓለም የሰሩት ሥራ በጠቅላላ የተጻፈበት መጽሐፍ ለሚድኑት ሰዎች በቀኝ እጃቸው ላይ፣ ለከሰሩት ደግሞ በግራ እጃቸው ላይ ይቀመጣል። ወንጀለኞችም በግራ እጃቸው የተሰጣቸው መጽሐፍ ውስጥ ያለውን ክስረት ስለሚያውቁ ሲጨነቁ ታያቸዋለህ። ወየውልን ይህ መጽሐፍ ምን አይነት ነው? ትልቁንም ሆነ ትንሹን ወንጀል የቆጠራት ቢሆን እንጂ ምንም አይተውም ይላሉ። የሰሩትንም ሥራ ቀርበው ያገኙታል። ጌታህም አላህ በፍርድ አሰጣጡ አንድንም ሰው አይበድልም።
وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا.
ለመላእክቶች ለአዳም የአምልኮ ሳይሆን የማክበር ስግደት ስገዱ ባልናቸው ጊዜ ዲያብሎስ ሰይጣን ሲቀር ሁሉም መላእክቶች ሰገዱ። ሰይጣን ግን ያለመስገዱ ከጂን ጋራ በጌታው አላህ ያፈነገጠ ነበርና። እናንት ሰዎች ሰይጣንንና ዝርያውን ለእናንተ ጠላት ምቀኛ እየሆኑ ከአላህ ሌላ ጠባቂ አድርጋችሁ ትይዟቸዋላችሁን? ሰይጣንን በአላህ ምትክ ላደረጉ ራሳቸውን በዳዮች ከሃዲያን ስራቸው ምንኛ ከፋ።
ما أشهدتهم خلق السماوات والأرض ولا خلق أنفسهم وما كنت متخذ المضلين عضدا.
ሰይጣናትን የሰማያትንና የምድርን አፈጣጠር ሆነ የሰይጣን የራሳቸው አፈጣጠር በሚከሰትበት ጊዜ ተመልካች አጋዥ አላደረግኳቸውም። እኔም አላህ ጠማሞችን አጋዥ አድርጌ የሚይዝ አልነበርኩም። ታዲያ እናንተ ሰዎች እንዴት ከሰማይና ከምድር በኋላ የተፈጠሩትን ከጌታቸው ትእዛዝ አፈንጋጭ የሆኑ ሰይጣናትን ረዳት አድርጋችሁ ትይዛላችሁ?
ويوم يقول نادوا شركائي الذين زعمتم فدعوهم فلم يستجيبوا لهم وجعلنا بينهم موبقا.
አላህ በዚያ በቂያማ ቀን ለሙሽሪኮቹ በአምልኮ እነዚያ ሸሪኮቼ አድርጋችሁ የሰየማችኋቸውን ጣዖታት ለእርዳታ ጥሯቸው ይሏቸዋል። ሙሽሪኮችም አማልክቶቻቸውን ለእርዳታ ይጠራሉ፣ አይመልሱላቸውም። በመካከላቸውም መጥፊያ ጀሃነም አደረገ።
ورأى المجرمون النار فظنوا أنهم مواقعوها ولم يجدوا عنها مصرفا.
ከሃዲያን የሆኑ ወንጀለኞችም የጀሃነም እሳት በሚያዩበት ጊዜ በእርግጥ እነርሱ በውስጧ እንደሚወድቁባት ያረጋገጡ፣ ከእርሷም ከእሳቷ ማምለጫ አያገኙ።
ولقد صرفنا في هذا القرآن للناس من كل مثل وكان الإنسان أكثر شيء جدلا.
ሰዎች በአላህ ብቸኛ ተመላኪነት እንዲያምኑና እንዲገሰጹ በዚህ ቁርአን ውስጥ ሁሉንም ምሳሌ በእርግጥ በግልጽ አብራርተናል። ሰውም ከተፈጠረ ነገር ሁሉ የበለጠ ተሟጋች ነው።
وما منع الناس أن يؤمنوا إذ جاءهم الهدى ويستغفروا ربهم إلا أن تأتيهم سنة الأولين أو يأتيهم العذاب قبلا.
ሰዎች መልእክተኛውና ቁርአንን የሚያክል መመሪያ ከመጣላቸው በኋላ ጌታቸውን አላህ ምህረት ጠይቀው ሊያምኑ ምንም አልከለከላቸውም። እልኸኞች ስለሆኑ ወደ ሐቅ ስለማይመለሱ የመጀመሪያዎቹ የከሃዲያኖቹ የቅጣት ፈለግ የሚገጥማቸው ቢሆን እንጂ፣ ወይም የወደፊቱ የገሃነም ቅጣት የሚገጥማቸው ቢሆን እንጂ።
وما نرسل المرسلين إلا مبشرين ومنذرين ويجادل الذين كفروا بالباطل ليدحضوا به الحق واتخذوا آياتي وما أنذروا هزوا.
መልእክተኞችን አማኞችንና መልካም ሰሪዎች በገነት አብሳሪዎች፣ ከሃዲያንና ወንጀለኞችን በገሃነም አስጠንቃቂ ሰዎች አድርገን እንጂ ለሌላ አላክናቸውም። እነዚያ ከሃዲያን ሐቅን በሐሰት ለማስወገድ ይሟገታሉ። የቁርአን አንቀጾቼንና የሚስጠነቀቁበትን መልእክት መሳለቂያ አድርገው ይይዙታል።
ومن أظلم ممن ذكر بآيات ربه فأعرض عنها ونسي ما قدمت يداه إنا جعلنا على قلوبهم أكنة أن يفقهوه وفي آذانهم وقرا وإن تدعهم إلى الهدى فلن يهتدوا إذا أبدا.
በጌታው አላህ አንቀጾች ተገስጾ ከተቃወመና እጆቹ ያስቀደሙትን ወንጀሎች ከረሳ የበለጠ በዳይ ማን አለ? እኛ ልግምተኛ ከሃዲያን ሐቅን እንዳይገነዘቡ በልቦቻቸው ላይ ሽፋን በጆሮቻቸውም ላይ ድንቁርና አደረገን። ስለዚህ ልግምተኞችን ወደ ምሪት ብትጠራቸው ፈጽሞ አይመሩ።
وربك الغفور ذو الرحمة لو يؤاخذهم بما كسبوا لعجل لهم العذاب بل لهم موعد لن يجدوا من دونه موئلا.
ሰዎች ንስሐ ገብተው ወደ እምነት ከተመለሱ ጌታ አላህ ለባሮቹ መሐሪ የእዝነት ባለቤት ነው። አላህ ከሃዲያን በሰሩት ወንጀል ቢይዛቸው ኖሮ ቅጣትን ባቻኮለባቸው ነበር። እንዲያውም ለነዚያ ለከሃዲያን ከእርሱ ከአላህ በስተቀረ መሸሸጊያ የማያገኙበት ቀጠሮ የትንሣኤ ቀን አለላቸው።
وتلك القرى أهلكناهم لما ظلموا وجعلنا لمهلكهم موعدا.
እነዚያም በዙሪያቸው የነበሩትን የሁድ የሳልህና የሉጥ መንደሮችን ህዝቦች ክህደት ውስጥ ገብተው ራሳቸውን በበደሉ ጊዜ አጠፋናቸው። ለጥፋታቸውም የተወሰነ ቀን ቀጠሮ አደረግንላቸው።
وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا.
አንተ ነቢዩ ሆይ፣ ነቢዩ ሙሳ ኢያሱ ለተባለው ለአገልጋዩ ወጣት ኸድር የተባለውን አዋቂ ለማግኘት የሁለት ባህሮች ማለትም የቀይ ባህርንና የመካከለኛው የነጭ ባህር መሰባሰቢያ እስከምደርስ ወይንም ለዓመታት እስከምጓዝ ከመሄድ አልታቀብም ያለውን ታሪክ ለህዝቦች አውሳ።
فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا.
ነቢዩ ሙሳና አገልጋዩ ኢያሱ የሁለት ባህሮች መሰባሰቢያ መካከላቸው ላይ በደረሱ ጊዜ ለምግብነት ይዘውት የነበረው አሳቸውን ረሱት። አሳው ግን በአላህ ታምር በባህር ዳርቻ በተቀደደ ቦይ መንገዱን ተያይዞታል።
فلما جاوزا قال لفتاه آتنا غداءنا لقد لقينا من سفرنا هذا نصبا.
አሳውን የረሱበት ቦታ አልፈውት ብዙ ከተጓዙ በኋላ ነቢዩ ሙሳ ለአገልጋዩ የቀትር ስንቃችንን ስጠን፣ ከዚህ ጉዟችን በእርግጥ ድካም አግኝቶናል አለው።
قال أرأيت إذ أوينا إلى الصخرة فإني نسيت الحوت وما أنسانيه إلا الشيطان أن أذكره واتخذ سبيله في البحر عجبا.
አገልጋዩ ኢያሱ ለነቢዩ ሙሳ አየህን፣ በጉዟችን ላይ ለማረፍ ብለን ወደ ቋጥኙ በተጠጋን ጊዜ እኔ አሳውን ረሳሁት፣ እንዳላስታውስ ሰይጣን በስተቀረ ማንም አላስረሳኝም አለው። አሳው ግን ለምግብነት ከተዘጋጀ በኋላ ነፍስ ዘርቶ በሚገርም ሁኔታ በባህር ዳርቻ በተቀደደ ቦይ መንገዱን ተያይዞታል።
قال ذلك ما كنا نبغي فارتدا على آثارهما قصصا.
ነቢዩ ሙሳ አሳው የሚጠፋበት ቦታ ከአዋቂው የአላህ ባሪያ ከኸድር ጋር ለመገናኘት እርሱም እንፈልገው የነበረው ቦታ ነው አለ። በመጡበትም መንገድ በእግር ዱካቸው ላይ እየተከተሉ ተመለሱ።
فوجدا عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما.
ነቢዩ ሙሳም ከባሪያዎቻችን እዝነት ተአምራትን ከኛ ዘንድ የሰጠነው ከኛም ዘንድ ሰፊ እውቀትን ያስተማርነው ኸድር የተባለ ባሪያችንን አገኘው።
قال له موسى هل أتبعك على أن تعلمني مما علمت رشدا؟
ነቢዩ ሙሳም ለእርሱ ለኸድር ከአላህ ዘንድ የተማርከው ቀጥተኛውን መመሪያ ታስተምረኝ ዘንድ ልከተልህ ነው አለው።
قال إنك لن تستطيع معي صبرا.
ኸድርም ለነቢዩ ሙሳ ብትከተለኝ በእርግጥ አንተ ከእኔ ጋር መታገስ አትችልም አለው።
وكيف تصبر على ما لم تحط به خبرا؟
ኸድርም ለነቢዩ ሙሳ ሙሉ እውቀትን ባላደረስክበት ሁኔታ እንዴት ትታገሳለህ አለው።
قال ستجدني إن شاء الله صابرا ولا أعصي لك أمرا.
ነቢዩ ሙሳም ለኸድር የአላህ ፈቃዱ ከሆነ ታጋሽ ሆኜ ታገኘኛለህ፣ በአንተ በኩል የሚመጣንም ትእዛዝ አልቃወምህም አለው።
قال فإن اتبعتني فلا تسألني عن شيء حتى أحدث لك منه ذكرا.
ኸድርም ለነቢዩ ሙሳ የምትከተለኝ ከሆነ ስለምፈጽመው ድርጊት ምንም ነገር እኔ ላንተ ጉዳዩን ምክንያቱን እስከማወሳልህ ድረስ ፈጽሞ አትጠይቀኝ አለው።
فانطلقا حتى إذا ركبا في السفينة خرقها. قال أخرقتها لتغرق أهلها لقد جئت شيئا إمرا.
ኸድርና ነቢዩ ሙሳ ጉዞ ጀመሩ። መርከብም ላይ በተሳፈሩ ጊዜ ኸድር መርከቡን ሸነቆረው። ነቢዩ ሙሳም ለኸድር ተሳፋሪዎችን ለማስጠም መርከቡን ሸነቆርከውን? በእርግጥ ትልቅ የተጠላ ነገር ሰራህ አለው።
قال ألم أقل إنك لن تستطيع معي صبرا؟
ኸድርም ለነቢዩ ሙሳ በእርግጥ አንተ ከእኔ ጋር ስትጎዳኝ መታገስን አትችልም አላልኩህምን? አለው።
قال لا تؤاخذني بما نسيت ولا ترهقني من أمري عسرا.
ነቢዩ ሙሳ ለኸድር በረሳሁት ነገር ላይ አትያዘኝ፣ በምታስተምረኝ ጉዳይ አታጨናንቀኝ፣ ባይሆን አግራራልኝ አለው።
فانطلقا حتى إذا لقيا غلاما فقتله. قال أقتلت نفسا زكية بغير نفس لقد جئت شيئا نكرا.
ኸድርና ነቢዩ ሙሳ ከመርከቡ ወርደው ጉዞአቸውን ቀጠሉ። አንድ ወጣትንም ባገኙ ጊዜ ኸድር ወጣቱን ገደለው። ነቢዩ ሙሳም ለኸድር በሌላ ነፍስ የማጥፋት ወንጀል ያልተያዘችን ንጹሕ ነፍስን ትገላለህን? በእርግጥ በጣም የተወገዘ ነገር አደረግክ አለው።
قال ألم أقل لك إنك لن تستطيع معي صبرا؟
ኸድርም ለነቢዩ ሙሳ በእርግጥ አንተ ከኔ ጋር ስትጎዳኝ ለአንተ መታገስን አትችልም አላልኩህምን? አለው።
قال إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا.
ነቢዩ ሙሳም ለኸድር ከዚህ በኋላ አንድን ነገር ከጠየቅኩህ አትጎዳኘኝ፣ በእርግጥ እኔ ዘንድ በቂ የሆነ ይቅርታን አደርስልሃለሁ አለው።
فانطلقا حتى.
إذا أتيا أهل قرية استطعما أهلها فأبوا أن يضيفوهما فوجدا فيها جدارا يريد أن ينقض فأقامه. قال لو شئت لاتخذت عليه أجرا.
ከድርና ነቢዩ ሙሳም ጉዞአቸውን ቀጠሉ። የአንዲት መንደር ነዋሪዎችን ባገኙ ጊዜ ነዋሪዎችን ምግብ ጠየቁ። ነዋሪዎችም በእንግድነት ሊያስተናግዷቸው ፈቃደኛ አልሆኑም። መንደሪቷም ውስጥ ሊወድቅ የተቃረበ ያዘነበለ ግድግዳን አግኝተው ከድር ግድግዳውን አቃናው። ነቢዩ ሙሳም ለከድር ግድግዳውን ባቃናህበት ስራ ላይ ከፈለክ ክፍያ በጠየክ ነበር አለው።
قال هذا فراق بيني وبينك سأنبئك بتأويل ما لم تستطع عليه صبرا.
ከድርም ለነቢዩ ሙሳ በዚህን ጊዜ ነው በእኔና በአንተ መካከል ያለው ልዩነት፣ ትዕግስት ማድረግም ያልቻልክበትን ወጣቱን የመግደል፣ መርከቡን የመቅደድና ግድግዳውን የማቃናት ክስተቶች ፍቺውን እነግርሃለሁ አለው።
أما السفينة فكانت لمساكين يعملون في البحر فأردت أن أعيبها وكان وراءهم ملك يأخذ كل سفينة غصبا.
ከድርም ለነቢዩ ሙሳ መርከቡን የሸነቆርኩበት ጉዳይማ መርከቢቱ ድሆች በባህር ላይ የሚሰሩባት ነበረች። ፊት ለፊታቸው ላይ ሁሉንም መርከብ በግዴታ የሚወስድ የሚወርስ ንጉሥ ስለነበረ መርከቧን በመሸንቆርና ንጉሱ እንዳይወስዳት ላነውራት ፈለግኩኝ አለው።
وأما الغلام فكان أبواه مؤمنين فخشينا أن يرهقهما طغيانا وكفرا.
ወጣቱን በተመለከተ ወላጆቹ አማኞች ነበሩ። ይህ ልጅ ሲያድግ ወላጆቹን ጥመትንና ክህደትን እንዲቀበሉ እንዳያስገድዳቸው በመስጋት ነው የገደልኩት አለው።
فأردنا أن يبدلهما ربهما خيرا منه زكاة وأقرب رحما.
ወጣቱ ለተገደለባቸው ወላጆችም ጌታቸው አላህ ከተገደለው ልጅ የተሻለ ሃይማኖቱን ያስተካከለና ለወላጅ በማዘን ይበልጥ የቀረበውን ልጅ እንዲተካላቸው ፈልገን ነው የገደልነው አለው።
وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا فأراد ربك أن يبلغا أشدهما ويستخرجا كنزهما رحمة من ربك وما فعلته عن أمري ذلك تأويل ما لم تسطع عليه صبرا.
ከድርም ለነቢዩ ሙሳ የተቃናውን ግድግዳ በተመለከተ በከተማው ውስጥ አስረምና ሰሪም የተባሉ ሁለት ወላጅ አልባ ልጆች ነበሩ። ሊወድቅ ከተቃረበው ግድግዳ ከስሩ ለእነርሱ ለልጆቹ በአባታቸው የተቀበረ ሀብት ነበር። አባታቸውም መልካም ሰው ነበረ። ስለዚህ ከጌታ አላህ ዘንድ በሆነ ጸጋ ልጆቹ ለአቅመ አዳም ዕድሜ እንዲደርሱና የተቀበረውም ሀብት እንዲወጣላቸው ጌታ ፈልጎ ነው አላህ ግድግዳውን እንዳቃና ያዘዘውና እኔም ከአላህ ዘንድ የታዘዝኩትን የፈጸምኩት አንተም ትዕግስት ልታደርግበት ያልቻልክበት ክስተቶች ፍቺው ይህ ነው አለው።
ويسألونك عن ذي القرنين قل سأتلو عليكم منه ذكرا.
አንተ ነቢይ ሆይ ህዝቦችህ በግብፅ እስክንድሪያ ነዋሪ ስለነበረው ዙልቀርነይን የሁለት ቀንዶች ማለትም የሁለት ጠንካራ አጋዥ ባለስልጣን ባለቤት ስለነበረው ንጉሥ ታሪክ ይጠይቁሃል። ስለ እርሱ ታሪክ አወሳላችኋለሁ በላቸው።
إنا مكنا له في الأرض وآتيناه من كل شيء سببا.
እኛ አላህ ለእርሱ ለንጉሱ ዙልቀርነይን በምድር ላይ ሙሉ ስልጣንና ንግስናን አመቻችንለት። ከተሞችንም የመቆጣጠር፣ ጠላትን የማንበርከክ፣ ሰላምን፣ ፍትህን የማስፈን የፈለገውን እንዲያደርግ የሁሉንም ነገር ሰበቦች ሰጠነው።
فأتبع سببا.
ንጉሥ ዙልቀርነይን የፈለገውን ለማሳካት ተስፋ ሳይቆርጥ ሰበብን አከታተለ።
حتى إذا بلغ مغرب الشمس وجدها تغرب في عين حمئة ووجد عندها قوما قلنا يا ذا القرنين إما أن تعذب وإما أن تتخذ فيهم حسنا.
ንጉሥ ዙልቀርነይንም እየተጓዘ ሳለ የፀሐይ መጥለቂያ በደረሰ ጊዜ ፀሐይን ከአድማስ ባሻገር ለአይን እይታ ጥቁር ጭቃ በሚመስል አድማስ ውስጥ ስትጠልቅ አገኛት። የፀሐይ መጥለቂያዋም ዘንድ ህዝቦችን አገኘ። እኛም አላህ ዙልቀርነይን ሆይ ህዝቦችህም በፈጣሪያቸው አላህ ብቸኛ ተመላኪነት የማያምኑ ከሃዲያን ከሆኑ በሞቱም ሆነ በእስር እንድትቀጣቸው ወይም በማስተማርና በመምከር በመልካም እንድትይዛቸው አዘንሃል አልነው።
قال أما من ظلم فسوف نعذبه ثم يرد إلى ربه فيعذبه عذابا نكرا.
ንጉሥ ዙልቀርነይንም ለህዝቦቹ በጌታው አላህ ብቸኛ ተመላኪነት በመካድ ራሱን በዳይ የሆነን ሰው በተመለከተ በግድያም ሆነ በእስር እናሰቃየዋለን። ከዚያም ከሞት በኋላ ተቀስቅሶ ወደ ጌታው አላህ ይመለስና ጌታው አላህ በገሃነም አሰቃቂውን ቅጣት ይቀጣዋል አለ።
وأما من آمن وعمل صالحا فله جزاء الحسنى وسنقول له من أمرنا يسرا.
በአላህ ብቸኛ ተመላኪነት አምኖ መልካምንም የሰራ ለእርሱ ገነትን የሚያህል ያማረ ምንዳ አለው። ከሞት በኋላም ሲቀሰቀስ በተረጋጋ መልኩ እያናገርነው ከእርሱ ጋር ያለንን የመተሳሰብ ጉዳያችንን ሁሉ እናገራለታለን።
ثم أتبع سببا.
ከዚያም ንጉሥ ዙልቀርነይን የፈለገውን ለማሳካት በድጋሚ ተስፋ ሳይቆርጥ ሰበብን አከታተለ።
حتى إذا بلغ مطلع الشمس وجدها تطلع على قوم لم نجعل لهم من دونها سترا.
ንጉሥ ዙልቀርነይንም እየተጓዘ ሳለ የፀሐይ መውጫ በደረሰ ጊዜ ከፀሐይዋ ጨረር በስተቀረ ምንም ግርዶሽ ሳያደርግ በሕዝቦቹ ላይ ፀሐይዋ ስትወጣ አገኛት።
كذلك وقد أحطنا بما لديه خبرا.
እንደዚሁም ዙልቀርነይን በቀላል ሰበብ በሄደበት ሁሉ እንዲሳካለት በእርግጥ እርሱ ዘንድ ሙሉ እውቀትን አጎናጸፍነው።
ثم أتبع سببا.
ከዚያም ንጉሥ ዙልቀርነይን የፈለገውን ለማሳካት በድጋሚ ተስፋ ሳይቆርጥ ሰበብን አከታተለ።
حتى إذا بلغ بين السدين وجد من دونهما قوما لا يكادون يفقهون قولا.
ንጉሥ ዙልቀርነይንም እየተጓዘ ሳለ ወደ ምስራቅ እስያ ሁለት በዙሪያቸው ያለውን የሚጋርዱ ትላልቅ ጋራዎች መካከል በደረሰ ጊዜ ከእነርሱ ከጋራዎቹ ሌላ የራሳቸውን በስተቀረ የሌሎችን ንግግር ለመገንዘብ ያልተቃረቡ ሕዝቦችን አገኘ።
قالوا يا ذا القرنين إن يأجوج ومأجوج مفسدون في الأرض فهل نجعل لك خرجا على أن تجعل بيننا وبينهم سدا؟
እነዚህም ሕዝቦች ዙልቀርነይን ሆይ፣ ጎግ ማንጎግ የተባሉ የአዳም ዘር የሆኑ ሕዝቦች በእርግጥ በምድር ላይ አጥፊዎች ሆነዋል። በእኛና በእነሱ መካከል እንዳንገናኝ ግድብ እንድታደርግልን ስንጠይቅህ ለአንተም የልፋትህን ዋጋ ክፍያ እናድርግልህ አሉት።
قال ما مكني فيه ربي خير فأعينوني بقوة أجعل بينكم وبينهم ردما.
ዙልቀርነይንም ለሕዝቦቹ ጌታዬ አላህ ያመቻቸልኝ ስልጣንና ሀብት ከእናንተ ክፍያ የተሻለ ነው። ባይሆን በጉልበታችሁ አግዙኝ፣ በእናንተና በእነርሱ በጎግ ማንጎጎች መካከል እንዳትገናኙ የቀላጭ ሙሊትን አደርጋለሁ አላቸው።
آتوني زبر الحديد حتى إذا ساوى بين الصدفين قال انفخوا حتى إذا جعله نارا قال آتوني أفرغ عليه قطرا.
ዙልቀርነይንም ለሕዝቦቹ የብረት ቁርጭራጭ ስጡኝ በማለት ብረቶችን በማከማቸት በሁለቱ ተራሮች መካከል ካስተካከለ በኋላ ብረቶችን እሳት እስከሚያደርጋቸው ድረስ በደንብ እንዲቀጣጠል በወናፍ ንፉ አላቸው። ከዚያም የነሐስን ቀላጭ ስጡኝ፣ በላዩ ላይ አፈስበታለሁ አላቸው።
فما استطاعوا أن يظهروه وما استطاعوا له نقبا.
ጉግ ማንጉጎቹም ስለተደፈነባቸው ወደ ላይ ብቅ ማለት አልቻሉም። በቀለጠ ብረትና ነሐስ የተዘጋውን ግድብ መቦርቦር አልቻሉም።
قال هذا رحمة من ربي فإذا جاء وعد ربي جعله دكاء وكان وعد ربي حقا.
ዙልቀርነይንም ይህ ጉግ ማንጎጎች ከጥፋታቸው እንዲታቀቡ ማገድ የጌታዬ አላህ ጸጋ ነው። የጌታዬም ቀጠሮ የዓለም ፍጻሜ በመጣ ጊዜ አላህ ጋራውን እንኩትኩት ያደርገዋል። የጌታዬም ቀጠሮ በእርግጥ ተፈጻሚ ነበርና።
وتركنا بعضهم يومئذ يموج في بعض ونفخ في الصور فجمعناهم جمعا.
ከዚያም በዓለም ፍጻሜ ቀን ጉግ ማንጉጎች ከታገዱበት ወጥተው እርስ በርሳቸው እንዲተረማመሱ እንተዋቸዋለን። በቀንዱም ይነፋል። ፍጥረታትን በጠቅላላ ለመተሳሰብ ፍጹም የማይቀረውን መሰብሰብን እንሰበስባቸዋለን።
وعرضنا جهنم يومئذ للكافرين عرضا.
በዚያም በዓለም ፍጻሜ ቀን ለከሃዲያን ገሃነም ግልጽ የሆነውን አቀራረብ እናቀርባለን።
الذين كانت أعينهم في غطاء عن ذكري وكانوا لا يستطيعون سمعا.
እነዚያ ከሃዲያን በምድረ ዓለም በነቢያት የሚተላለፈውን ግሳጼን ላለመቀበል በዓይኖቻቸው ላይ ሽፋን የነበረባቸው ሲሆኑ እንዲያምኑም የሚቀርብላቸውን ማስረጃ በልቦናቸው መስማት አይችሉም ነበር።
أفحسب الذين كفروا أن يتخذوا عبادي من دوني أولياء إنا أعتدنا جهنم للكافرين نزلا.
እነዛ ከሃዲያን መላእክትና ነቢያትን እና ሌሎችንም ባሮችን ከኔ ሌላ ጠባቂ ተመላኪ አድርገው መያዛቸው አላህን አያስቆጣም ብለው ይገምታሉን? እኛ አላህ ገሃነምን ለከሃዲያን መስተንግዶ እንዲሆን አዘጋጀ።
قل هل ننبئكم بالأخسرين أعمالا.
አንተ ነቢይ ሆይ፣ ህዝቦችህን ለማስጠንቀቅ ስራዎች ይበልጥ ያከሰሩትን ህዝቦች ልንገራችሁን በላቸው።
الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا.
ስራቸው ያከሰራቸው ህዝቦች እነዚያ በምድር ዓለም ሕይወት ስራቸው የጠመመና ነገር ግን እነርሱ ስራዎቻቸውን በእርግጥ ያሳመሩ የሚመስላቸው ናቸው።
أولئك الذين كفروا بآيات ربهم ولقائه فحبطت أعمالهم فلا نقيم لهم يوم القيامة وزنا.
እነርሱ እነዚያ በጌታቸው አላህ አንቀጾችና ከሞት በኋላ ተቀስቅሰው ለመተሳሰብ ከእርሱ ከአላህ ዘንድ መገናኘትን የካዱት በምድረ ዓለምም ለሰብአዊነት ብለው የሰሩት ስራዎቻቸው ተበላሸባቸው። ለእነርሱም የቂያማ ቀን ስራቸው የከሰረ ስለሆነ ክብደት እንዲኖረው አናደርግላቸው።
ذلك جزاؤهم جهنم بما كفروا واتخذوا آياتي ورسلي هزوا.
ይህም ስራቸው የቀለለባቸው ሰዎች ክፍያው ገሃነም የሆነ በአላህ ብቸኛ ተመላኪነትና በመልእክተኞቹ በመካዳቸውና የቁርአን አንቀጾችንና መልእክተኞችን ማላገጫ አድርገው በመያዛቸው ነው።
إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا.
እነዚያ በአላህ ብቸኛ ተመላኪነትና በመልእክተኞች ያመኑና መልካሞችንም የሰሩ በመጪው ዓለም ፊርደውስ የተባለችው ምርጥ የገነት ስፍራ ላይ ይሆናሉ።
خالدين فيها لا يبغون عنها حولا.
አማኞችም በገነቷ በውስጧ ዘውታሪዎች ሲሆኑ ከእርሷም ከገነቷ ውስጥ እርካታን ስለማያገኙ ወደ ሌላ የገነት ስፍራ መዘዋወርን አይፈልጉም።
قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا.
አንተ ነቢይ ሆይ፣ እውቀት ሁሉ በኦሪት ተጠቃሏል ለሚሉ አይሁዶች ባህር እየተጠቀሰ የጌታዬ አላህ ቃላትን መጻፊያ ቢሆን የጌታዬ አላህ ለዘመናት ለመላእክት ለመልእክተኞችና ለነቢያት ለሌሎችም ፍጡራን ያደረገው ንግግር ሳያልቅ ለመጻፊያነት የሚጠቀሰው ባህር ባለቀ ነበር። ሌላም የባህሩን ቢጤ ተጨማሪ ባህሮችን እንደ ቀለም ለመጥቀሻነት ብናመጣ የአላህ ንግግር ሳያልቅ ባህሮቹ ባለቁ ነበር በላቸው።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
አንተ ነቢይ ሆይ፣ ብዙ ታምራት እንድታሳያቸው ለሚጠይቁህ በእርግጥ እኔ ከአላህ ዘንድ ራእይ የሚወርድልኝ ብጤያችሁ ሰው ብቻ ነኝ። በእርግጥ አምላካችሁ አላህ አንድ አምላክ ነው። የገሃነም እሳትን በመፍራት ገነትን መግባትን በመመኘት ከሞት በኋላ የዓለም ፍጻሜ ቀን ጌታውን አላህ በመልካም መገናኘትን ተስፋ ያደረገ ሰው መልካምን ስራ ይስራ፣ በጌታውም አላህ አምልኮ ላይ አንድንም አካል አያጋራ በላቸው። በአላህ ፈቃድና እርዳታ የሱረቱ አልካህፍ የቁርአንና የፍቺው ትርጉም በአማርኛ በዚህ ይጠናቀቃል። ለአላህ ምስጋና ይገባው።